ሲመጣ ከፍ ትላላችሁ። እነሱ ጋር ተሮጦ ገንዘብ የለም ነው። ኢየሱስ ሲመጣ ከፍ ትላለህ። እሺ ከፍ እላለሁ። እባካችሁ ኢየሱስ ሲመጣ ከፍ እላለሁ። አንደኛ ከፍ ትላለህ፣ ሁለተኛ እየታየ ትመጣለህ። እያዩ ይመጣሉ፣ እያዩ ይመጣሉ። ወደ ዳዊት አምላክ፣ ወደ ዳዊት አባት፣ ወደሚፈውስ አባት ጉባኤ አሜን በሉ እባካችሁ። አጨብጭቡ ለጌታ ኢየሱስ። አሁን ጠንቋይና ቤተክርስቲያን ተለይታ አታውቅም። ሰዎቹ ታምነኛለህ ወይ? ታምናለህ ወይ? በአንተ አጠገብ የእግዚአብሔር መልአክ ቆሟል። ጠላቶች ይፈርሳል። በኢየሱስ ጠላቶቻችሁ ይፈርሳል። አጨብጭቡና ቁጭ በሉ። ቆይ ማይክ ለእሷ እንዲህ አይነት ጉድ አይተሽ ታውቃለህ?
Darii gira fayyadamtee dhukkubachaa jira ammayyuu. Nama dhaladheetan bineensa ta'e kaa.
ያ እዚህ ከተማ ካርታ እያስቀረ የኔ ጌታ እንደዚህ ይለኛል፣ ከዚህ ትረግጣለህ፣ የማታውቀው ትውልድ በረከት ጋር ትፈጥራለህ በኢየሱስ ስም። ሶስት በኢየሱስ ሶስት ባይ አይ አይ አልሰማሁም። አይቱና አይ የመጨረሻ አምላክ ቤት። ሁለተኛም ለምን ስል መንገዱን ያስተምረናል፣ ህይወቱን ያስተምረናል፣ ቃሉን ያስተምረናል። Church መጣችሁ እኮ ተናዶ የሚከልበት ዘመን ሞልቷል። ወይ ባልሄድኩ፣ ወይ ባልሄድኩ፣ እዛ ጋር ባልሄድኩ። ዛሬ ጌታ እንደዚህ ይለዋል፣ ዋጋ ነው የጠለከው፣ እያዩ ነው የጠለከው፣ ተደብቋል የለም የምለው እሱ ፈሪ ነው የምለው። የሚቀጥል ዘመን ግን የሚመጣ ዘመን አንተን ከፍ ያደርጋል። በስጮና ከፍ እላለሁ በእሱ በቃ ለ40 ሰዎች ቃል አመጣሁላቸው። የሚቀጥለው ዘመን በትንቢት ወደ ላይ፣ በጸሎት ወደ ላይ፣ በስራ ወደ ላይ፣ በሀብት ወደ ላይ። እሱ አሜን በሉ። አጨብጭቡላቸው።
Bara booddeetti tulluun mana Waaqayyoo irra jiru tulloota hundumaa keessaa akka isa caaluuti. Jabaateen dhaabbata. Gaarota hundumaa gararraatti ol in ka'a. Sabni hundinuus gara isaatti in yaa'u. Sabni lafa irraas baay'atanii in dhufu. Xiyoon keessaa seerri, Yerusaalem keessaas dubbiin Waaqayyoo waan ba'uuf, karaa isaa akka nutti barsiisuuf nus daandii isaa irra in adeemna. Kottaa gara tulluu mana Waaqayyootti, gara mana Waaqayyoo isa Yaaqoobitti ol in baana in jedhu. Inni saba baay'ee gidduutti firdii in kenna. Saba jajjaboo fagoo jiraataniifis murtoo in godha. Isaan billaa isaanii maarashaa eeboo isaaniis isa ittiin muka qeexxa'an in tumsiifatu. Egaa sabni sabatti billaa hin luqqifatu. Isaan deebi'anii lola hin baran.
አጨብጭቡ ለጌታ ኢየሱስ። እሺ፣ ኢሳይያስ 25:6 ላይ እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላበት የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዛው ተራራ ላይ በወገኖች ሁሉ ላይ የተጣላው መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋው መሸፈኛ ያጠፋዋል። አቤት እዚህ ጋር በቃ ደስ የሚል አሁን እዚህ ሰው ሞላ እከሌ ከሞላ ነው የምለው አይደለም። ገና ምን ይላል መጽሐፍ? አሕዛብ ሁሉ ምን ይሆናል? ይጎርፋል። Eessa deemta? Waaqayyo bira ጄና ማሃዳስ የሚቀጥለው ዘመን ሰይጣን ሳይሆን የሚገዛ ቅባት ይገዛችኋል በኢየሱስ ስም። እንደዚህ ብሎ ይናገራል። በመጨረሻው ዘመን የእግዚአብሔር ቤት ከተራራዎች ሁሉ በላይ ምን በኦሮመኛ ተራራ ምንድን ነው? ቱሉ። ዳንዳው መንገድ ነው። ቱሉ እሱም ቱሉ ነው። ቱሉ ተራራ ተራራ ብቻ አይደለም፣ ከተራራዎች ሁሉ ምን ይሆናል? ከፍ እስኪ ከፍ በርስ አንድ ሰው ይሄ ተራራ ላይ ይቆማል በኢየሱስ ስም። እሺ፣ ስለ ተራራ መጽሐፍ ቅዱስ ላይ ብዙ ብል ጥቂት ልንገራችሁ። አንደኛ እስቲ አንደኛ የምታወጡልኝ ዘጸአት 24:12 ላይ ተራራ የሚለው ከመጽሐፍ ቅዱስ ከፍታ ወይም ከፍ ያለ ቦታ የሚያሳይ ተራራ የሚለው ከፍ ያለ ከየትኛው ከፍ ያለ ቦታ እንደሆነ ትርጓሜ ያለው ሲሆን ተራራ ብሎ በመጽሐፍ ቅዱስ ላይ በብዙ ተሳፍሯል። ከነሱ መካከል ሙሴ ያስተማረበት ተራራ ይላል። በዘጸአት ምዕራፍ 24 ቁጥር 12 ላይ ሙሴ ሕዝቡን ያስተማረበት ተራራ ከፍ ያለ ተራራ ይላል። ይህ ተራራ ከፍ ያለ ቦታ ነው። ከፍ ያለ በደንብ ስሙ። የእግዚአብሔር ቤት ወዴት ይወሰዳል? ወደ ተራራ። Or okay። ለምሳሌ ትንቢተ ሚልክያስ ይቅርታ ምዕራፍ 3 ምንድን ምዕራፍ 4 ቁጥር 1 እንደዚህ ይላል የእግዚአብሔር ቃል። በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብታዎች በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣል። ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ ቤት አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል። አሹ ይሄ ቃል ዛሬ አንድ ሰው ቤት ይግባ። ክሪክ ሹፌሮች ያውቃሉ። ክሪክ ስታርጉ መኪናው ወደ ላይ አቤት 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 ክሪክ ይመጣል ከሰማይ ጴንጤዎችን እንዲህ ያደረገ ወደ ላይ ወደ ላይ ችግርን ወደ ታች ግና ወደ ላይ ስትል በለሽ ችግር ወደ ታች ታያለህ። አሁን እኮ በለሽ ከችግር ጋር ተፋጥረ የሚታየው ከፍ ስላላልክ ነው። የሆነ ሰው ከፍ ይላል፣ ችግር ወደ ታች ላይ እሱ አሜን በልሱ በቃችሁ። እሺ መንገዱ ያስተምረናል ካለ በኋላ ዳዊት ቶሎ በለልኝና ኦሮኛ ያንተ አነብልኛለህ። ግን ከሱ በፊት የኢዮብ መጽሐፍ ላይ እንሂድና እሱ ጋር ልሂድ። ከኢዮብን ምንድነው? ኢሳያስ 25 ላይ፣ ኢሳያስ 25 ላይ ስልክን አንዴ ኢሳያስ 25 አሁን
ግን ሲመጣ የአንቺ ጌታ ሲመጣ ጓዳ አይቀርም፣ ጨለማ አይቀርም፣ ነገስታት አይቀርም። ኧረ የኔ ጌታ አሜን።
እንደዚህ ነው ደስ ሊለው የሚገባ።
ሃሌሉያ! ኢየሱስ እየመጣ ነው። እርስ በቃ
አይዞህ አንድ ጥያቄ ልጠይቅ እስቲ። ቤተክርስቲያን ምንድን ነው? ቤተክርስቲያን ምንድን ነው? አሁን ቤተክርስቲያን ሰው እቺ ቆርቆሮዋ ናት። ይሄ license ማለት መንግስት የሚሰጠውን ትምህርት መንግስት የሚያውጀው መንግስት እዚህ ኢትዮጵያ ውስጥ ያለችው መንግስት በነፃነትና በእውነተኛ የክርስቶስን ወንጌል ለመስበክና ሰዎችን ለመንግስትም ለራሳቸውም ለእግዚአብሔር መንግስት ለማዘጋጀት የሚሰጡ ዋስትና ነው። ሁለተኛ ደረጃ አደጋ ጣዮች መጥተው ሌቦች እንዳያጨበርብሩ። ይሄ church አይደለም፣ church አንተ ነህ። ለዛ ነው መጽሐፍ ሲናገር እግዚአብሔር ሰው በሰራ ቤት ውስጥ አያድርም። እግዚአብሔር ማን ጋር ነው የሚያድረው? አቤት ማን ጋር ነው የሚያድረው? እኔ ውስጥ እግዚአብሔር አለ የሚል አሜን ይበል።
እሱ እግዚአብሔር በእኔ ውስጥ ያድራል። በእርሱ በቃችሁ መንፈስ ቅዱስ በእኔ ውስጥ ያድራል። በእርሱ ዛሬ ይሄ መንፈስ በኢየሱስ ስም ይፍሰስባችሁ።
ስለዚህ ተራራ ብሎ ከምላችሁ አንደኛ ሙሴ ያስተማረ፣ ሁለተኛ ተራራ የሚለው ነገር በመጽሐፍ ቅዱስ ቅዱስ ቦታ እንደ ቅዱስ ቦታ የሚቆጠሩ ቅዱስ ቦታ እንደሚቆጠር ለምሳሌ ዘፍጥረት 22:2 ላይ ስትመለከቱ ወደ ሞሪያ የሚባል ሀገር ላይ እግዚአብሔር ልጁን አብርሃም ይስሐቅን ይዘህ ሂድና ያ ተራራ ላይ ምን አድርግልኝ መስዋዕት አድርግልኝ ማለት የቅዱስ ቦታ ቅድስና ያለበት እግዚአብሔር ያለበት እንደሆነ በመጽሐፍ ቅዱስ ላይ ተራራ ይታያል። በሌላኛ በኩል በመጽሐፍ ቅዱስ ውስጥ የእስራኤል ልጆችን ሙሴ ሕግን የሰጠበት ሲና ተራራ ይለዋል መጽሐፍ። ሲና ተራራ እግዚአብሔር ትእዛዙን የሰጠበት ሕዝቡን ያስተማረበት። በሌላኛ በኩል መጽሐፍ ቅዱስ ተራራ ብሎ የጽዮን ተራራ ይልና ይሄ የጽዮን ተራራ ልክ ከፍ ያለ የእግዚአብሔር ሐሳብ ትውልድ መጨረሻ ወደ እግዚአብሔር ከፍታ የሚወጣበት ያሳየዋል። ተራራ የሚለው ይሄንን በሲና ተራራ ዘዳግም 32 ቁጥር 2 ላይ ታገኛላችሁ። የጽዮን ተራራ መዝሙረ ዳዊት 48 ከ1 ጀምራችሁ ጨምራችሁ ዘፍጥረት 19:19 ታገኛላችሁ። እነዚህ እግዚአብሔር የተገለጠባቸው ተብሎ የሚቆጠሩና መጽሐፍ ቅዱስ ተቀምጧል። ምን የሚሉ? ሲና ተራራ፣ ጽዮን ተራራ፣ የእግዚአብሔር ከፍታ፣ እግዚአብሔር ያለበት። እነዚህ በመጽሐፍ ቅዱስ ተራራዎች ዋጋ አላቸው ወይም ከፍታ የሚሰጡ ናቸው። በቀጣይ ያለው ተራራ በመጽሐፍ ቅዱስ ልዩ ልዩ ነገር ምሳሌና ምልክት ያለበት ነው። ምልክት ያለበት ለምሳሌ ዘፍጥረት 49 ዘፍጥረት 26 49 ላይ እንመለከት። ምን 49 26 ላይ 26
የአባት በረከቶች ጽኑዓን ከሆኑ ከተራራዎች በረከቶች ይልቅ ኃያላን ናቸው። ዘላለማዊ ከሆነው ከኮረብቶችን በረከቶች ይልቅ ኃያላን ናቸው። እነርሱ በዮሴፍ ራስ ላይ ይሆናሉ፣ ወንድሞቹ በመካከል
አለቃ በሆነው ራስ አናት ላይ።
ቢንያም ነጣቂ ተኩላ ነው። የበዘበዘውን በጠዋት ይበላል፣
የሚማርከው በማታ ያካፍላል። እዚህ ጋር በአብርሃም ዘር ከሚጠሩ ሰዎች
መጽሐፉ ተራራ ብዙ ነገር
የሚገለጥበት ቢሆን ግን
አምላክ እግዚአብሔር የሚሰጥ ትእዛዝ ከፍ ካሉ ተራራዎች የተለያዩ ነገር ካደረገባቸው ተራራዎች ምን ይሆናል?
እግዚአብሔር
እጅግ ይበልጣል። በዮሴፍ ራስ ላይ ማለት እግዚአብሔር የገባልን ቃል ኪዳን ላይ፣ እግዚአብሔር የገባልን ቃል ኪዳን እዛ ጋር ትወጣለህ ባለው አናት ላይ ትኖራለህ።
ተራራ የተለያዩ ምልክቶች የተገለጡ ሲሆን የእግዚአብሔር ተራራ ወይም ቤተክርስቲያን ትወጣለች ብሎ ወደታች ብዙ እናያለን።
ተራራ ላይ
ተራራ
ሌላኛ ተራራ እንደ ዘላለማዊ ስፍራ
ኢሳይያስ 66 ቁጥር 1 ላይ
ሰማይ ዙፋኔ ነው።
ልክ ተራራ የእግዚአብሔር መገኛ፣ የእግዚአብሔር ስፍራ።
ወይ ደግሞ
የመዝሙረ ዳዊት 14 ላይ ሄዳችሁ ስትመለከቱ
ወደ ተቀደሰ ተራራ ማን ይወጣል? በእግዚአብሔር ዙፋን ውስጥ ማን ያድራል?
እና ተራራ በመጽሐፍ ቅዱስ ብዙ ነገሮች አሉ። ረጅም ቃላት አሉ። ብቻ ተራራ ከፍታ ነው።
ብቻ ተራራ ዘላለማዊ፣ ብቻ ተራራ ትልቅ ቦታ ነው።
በተቃራኒው ተራራ የሆነባቸው ሰዎች ሲሄዱ ተራራው ካልተገለበጠ በስተቀር መሄድ አይችሉም። በተቃራኒ ለዛ ነው መጽሐፍ ሲናገር ምን አለ? ለቂሮስ እሄዳለሁ፣ ተራራዎችን ምን ያደርጋለሁ? ትክክል ወይም
እደለድላለሁ። እሁድ ደግሞ ለዮሐንስ ሲናገር እንዲህ ይላል፣ ተራራው ዝቅ ይበል፣ ሸለቆ ከፍ ይበል፣ ስር ቁጥቋጦና የተበላሸው ይስተካከል። ለምን?
ህዝቡ የእግዚአብሔር እንዲያይ።
መዳን
አሁን ለቤተክርስቲያን እየተገባለ ቃል ኪዳን ነው አሁን እየተማርን ያለው። ለቤተክርስቲያን ፊት ለፊት የሚጠብቀው ነው እየተማርን ያለው። ተራራ እንደ ዘላለም ተራራ ልዩ ምሳሌ ተራራ እንደ ዘላለም ተራራ ሌላ በኩል የብርታት፣ በሌላ በኩል የድካም መንገድ ሲሆን በሌላ ደግሞ የምንድን ነው? የብርታት። ለምን ሸለቆ ውስጥ ከሆነ አታይ፣ ከፍ ስትል ለምሳሌ ገንዘብ ይስጥ እግዚአብሔር፣ የተለያዩ ነገር ይስጥ፣ ችግሮችን ታሸንፍበታል።
ከፍ ብለህ የምትሄድበት በጌታ በኢየሱስ ስም ቅዱስናን እስከ ዛሬ የበላ እግዚአብሔር አባት ሆይ ወደ ከፍታ መውጣት እንዲሆንላቸው እጸልያለሁ። ለቅዱሳን ከፍታ ይሆን።
እሱ ዝም ብላችሁ
ጠላት ሆይ ስማ በሉ። በከፍታ ላይ እወጣለሁ። ይሄ ከፍታ ዛሬ በእናንተ ላይ ይሁን በኢየሱስ ስም።
እግዚአብሔር ቤት ወደ የት ይወጣል? ወደ ከፍታ፣ ወደ ተራራ። እሺ እንምጣ። ይህ ተራራ የሚወጣበት ቤተክርስቲያን ለምንድን ነው? አንደኛ ቤተክርስቲያን
ወደ ከፍታና ወደ ተራራ የምትወጣበት ክርስቶስ ዓለምን ሁሉ ስለሚገዛ። ክርስቶስ ከሳ ሉሲፈር ምናምን የለም፣ አራት ነጥብ የለም። አባት እግዚአብሔር የፈጠራትን ምድር እንደገና እንድትቆይ በክርስቶስ አቆየ። የቀደሙትን አጥፍቷል። የአዳም ዘር የመጡትን ምን አጥፍቷል። ምዕራፍ 6 ላይ አይታችሁ እንደሆነ ዘፍጥረት ላይ በ40 ቀንና በ40 ሌሊት ዝናብ በለቀቀበት ጊዜ ከኖህ ውጭ፣ ኖህና ከዘሮች ውጭ ምን ሆኗል? ጠፍቷል። ምዕራፍ 3 ላይ ሄዳችሁ ዘፍጥረት ስትመለከቱ ደግሞ ከምዕራፍ 3 ጀምሮ ቁጥር 9 ጀምሮ የተጀመረው የአዳምን ዘር እንዳለ እግዚአብሔር ከርስቱና ከፈቃዱ ምን አድርጓል? አውጥቷል። አዳም ከእግዚአብሔር ጋር ጠላት ነው። አዳም ማለት ያልተለወጠ አሕዛብ፣ አዳም ማለት ክርስቶስ ተቃዋሚ፣ አዳም ማለት የእግዚአብሔር ጠላት ጠላት ሆነ። እባቡ ካወጣ በኋላ አዳም ምን ሆነ? ጠላት ሆነ። እና እግዚአብሔር ቢጠራው ምን አለ? ራቁት ነኝና ወደ አንተ መምጣት አልችልም። ስለዚህ እግዚአብሔር እንደዚህ አለ፣ ሁለተኛ አዳም የሚባል ወደ ስፍራ እንዳይገባ ምን አድርገ? በሩ ላይ የኪሩቤል መልአክ አስቀመጠ። አዳምና እግዚአብሔር ጠላት።
ያ የፈጠረው የመጀመሪያ ፍጥረት እግዚአብሔር አሳልፎና እግዚአብሔርን አስተርፎ ቢሆን ኖሮ
ሌላ ሁለተኛ አዳም አስፈልግም። ሁለተኛ አዳም የመጣ በቃል የመጣ ቅንጣት ያህል የዘር ደም የለበትም። ስለ ኢየሱስ ክርስቶስ ዘር ብሎ መጽሐፍ ሲያስቀምጥ የአብርሃም ዘር ይለዋል። መጽሐፍ ቅዱስ ላይ ሄዳችሁ ማቴዎስ ምዕራፍ 1 ስትመለከቱ የአብርሃም ልጅ ይለዋል ኢየሱስን።
ለምን እንደሚለው ወኛው
እግዚአብሔር በክርስቶስ ውስጥ አብርሃምን የባረከበት በረከት አስቀምጧል። ለዛ ነው።
ሁለተኛ ደግሞ ሄዳችሁ
ማርቆስ አንደኛ ማርቆስ 1 ላይ የዳዊት ልጅ ይለዋል። የዳዊት ልጅ የሚልበት ምክንያት ደግሞ ለዳዊት የሰጠው ዙፋን ለዘላለም የሰጠው ማን ነው የሚገዛው? ክርስቶስ ይገዛዋል ብሎ ይናገራል። ክርስቶስ ሲመጣ ወዳጅ የለም፣ ቅንጥቅጣ የለም፣
እታች ወደ ላይ የለም። እና የእግዚአብሔር ቤት በተራራ ከፍ የሚለው መች ነው?
ኢየሱስ ሲመጣ። እስኪ ኢየሱስ ሲመጣ በሉ።
ኢየሱስ ሲመጣ፣ ኢየሱስ ሲመጣ።
Special ነቢይ ተነስቶ አይደለም፣ ሌላ ነገር መጥቶ አይደለም።
እግዚአብሔር አምላክ ደግሞ በልጁ ኢየሱስ ውስጥ ያለው ያየው ሕይወት ዛሬ ለእናንተ ሰጥቷል።
ሁሌ አወራለሁ። ኢየሱስን ሲያጣ እግዚአብሔር እናንተን ያያል።
ለዛ ነው ስንጠራ የሚሰማ። ኢየሱስ ስለኛ መክፈል ያለበት ሁሉ ከፍሎ ጨርሶ መጨረሻ እንዲህ ነው እኮ ያለው።
ይገርማችኋል።
የጣሩ ሰዓት የመጨረሻ ይሁዳ እሱን አሳልፎ በሰጠ ጊዜ
ኢየሱስ እንዲህ ይላል። የድንጋይ ወርወራ ያህል ቦታ ሄደና ድንጋይ ላይ ተንበርክኮ እንደዚህ አለ፣ ፈቃድ ከሆነ እቺ ነፍስ ከኔ ትለፍ። እኛ በሆነ አይደለም እግዚአብሔር ፈቃድ መጠየቅ፣ መርዝ መጠጣት አይደለም።
እና ጠላት ነው ያቀለለው የከፈለልህ ዋጋ፣ ጠላት ነው በገንዘብ የቀየረው። ለአንተ የተከፈለው ዋጋ ማንም አይከፍልልህም።
ነካግና በጌታ በኢየሱስ ስም በል።
ንገሩ፣ በጌታ በኢየሱስ ስም የተከፈለልህ ዋጋ ሰይጣንና ተባባሪዎቹ ሊከፍሉ አይችልም። ይህ ዋጋ ያመኑ ሰዎች ተረጋግተው ይኖራሉ። ሃሌሉያ!
እሱ ዋጋ የተከፍሎ አለ። ዋጋ የተከፍሎ አለ። ስለዚህ ክርስቶስ የመሰረታት የቤተ ክርስቲያን ራስ ማን ነው? ክርስቶስ። ስለዚህ ክርስቶስ የመሰረታት ክርስቶስ ሲመጣ ወዴት ትወጣለች? ከፍ ከፍ። አንድ ወጣት ትዳር ከያዘ በኋላ ትላንትና አባትና እናት ጋር ዘመዶች ጋር ነው ያለው። ካገባ በኋላ ወዴት ይወጣል? ወደ ራሱ ኑሮ ይወጣል። አሁን ኢየሱስ ሲመጣና ከነ ኤርሚያስ ይቀበላል። ቸርቹ ከነ ሙሉ ወንጌል ይቀበላል። ከነ license ኡ ያነ ከፈለገ መንግስቱ ከፈለገ ይቀደዳል። ቤተክርስቲያን ከፍ ከፍ። ያነ ደግሞ ቆልሎ አይደለም፣ አንድ ላይ ያመነ ብቻ፣
የተለወጠ ብቻ፣ የሚጠብቀው ብቻ።
ያነ ሸኝም አለ። ሰርግ ሲመጣ አንዳንዱ ሙሽራው ነው የምታስገቡት አይደል? ነገር ግን ሸኝን ዘላቂ ነው። ቆይ ወራጅ ነህ ዘላቂ ነው በለው። ዘላቂ ከሆንክ በለው በደንብ ክፈለው በለው።
ትራንስፖርቱ በደንብ ይከፈለ በለው። ኦ ሃሌሉያ!
ሸኝም አለ ያን ሸኝም እንደ እንትና ሸኝ ናቸው። አይ በቃ አይ እኛ ድሮ እንትን ብለን ነበር፣ የድሮ ሃይማኖት ነበር። የለም የለም። ኢየሱስ እግዚአብሔርም ቢሆን እኛን የሚያውቀው በማን ነው? በኢየሱስ። ለዛ ነው ቅድም bagan kan kee ta'e ጌስ bagan kee ta'e ያንተ እንኳን ያንተ እንኳን አይደለም።
በናዝሬቱ ጌታ በኢየሱስ ስም ኢየሱስ ከአንቺ ጋር አለ። እሺ እኔ አልፈራም በልሱ በቃ። ሃሌሉያ!
Gaadiniti ወሊጀዳ ጎጅሬኮ ያኔ ሶፍትስ
እሳተ ኢየሱስ በልሱ በቃ።
ጴንጤ ስለ ኢየሱስ የሚማር ከሆነ ምሳ ሳይበላ እዚህ ጋር ይጠግባል። አዎ፣ ችግር የሚያስተምር ከሆነ አንዳንዱ ለኛ ይናገር እንደ ይኸውና ኢየሱስ በቂ ነው ለአንተ።
አለጮና በጌታ በኢየሱስ ስም በልሱ። ሀገር ከሚሰጠው license በለው የዘላለም ዋስትና ከሚመጣው ጨለማ የሚያድን ኢየሱስ ከእኔ ጋር አለ። ኧረ በኢየሱስ ስም አንድ ሰው ላይ የሆነለት በኢየሱስ።
ስለ ጴንጤነት የገባ ሰው ግርግር ሲፈጠር ቤቱ ዘና ብሎ ይተኛል። ምንድን ነው ስለ እንደ ተጽፏል እኮ። ሰዎች ምን ይሆናል? ጦርነት ይሆናል፣ ግጭት ይሆናል፣ ወንድም ወንድም ላይ አሰቃቂ ነገር ይሆናል። አንተ ግን ዘና ትልና ቃሉ እያነበብክ ኢየሱስ ከሰማይ እየመጣ mucaa koo
Mucaa koo ወያያያያያያ ይታየኛል። የሆነ ሰዎች የሚቀጥለው ዘመን ረሃብና መከራ ከእናንተ ከኢየሱስ አያወጣም።
እስቲ ደረት ይመጣና ኢየሱስ ዘላለም ነው በል።
ኢየሱስ ዘላለም ነው። ብር ከፈለገ በለው ብር ይበል በእሱ ኢየሱስ ዘላለም ነው። የሆነ ሰዎች የሚቀጥለው ዓመት በሽታ አሸንፎ፣ ረሃብ አሸንፎ፣ አውሬ አሸንፎ ላመነ አሜን ይሆንለት።
ማቴዎስ ምን እንዳለ ታውቃለህ? አስቀድማችሁ ጽድቁና የእግዚአብሔር መንግስትን ፈልጉ፣ ሁሉ ምን ይሆናል? በአፋን ኦሮሞ ሁሉም ይጨመራል ማለት ሁሉም መጀመሪያ ይመን አንዳንዱ
ነገር ያለው አንተ ጋር ካለው ኃይል ይበልጣል። የሚቀጥል ዘመን የሆነ ጴንጤዎች በምስጋና መኖር ይጀምራሉ። ውሃቸው ትተው መኖር ይጀምራሉ። ጥብስ ባይኖር ያመሰግናሉ። ነጋዳ ወይ እሻቤ በለሱ።
የምድር ጉዳይ አስጠሊታ የሆነ ለምን ታውቃለህ? ኢየሱስ እየመጣ ነው።
ኢየሱስ እየመጣ ነው። ደግሞ ኢየሱስ ሲመጣ ምን እንደሆነ ታውቃለህ? የዚህ ዓለም ገዢ፣ የዚህ ዓለም ገዢ አውሬው ዲያብሎስ ወደ ውጭ ይጣላል በኢየሱስ ስም። እሺ አንተ በኢየሱስ ስም በልሱ፣ ሂድ በልሱ። ሃሌሉያ። ጨምሩና ይሄ ገደል ላይ ያለ አውሬ ሂድ በልሱ። አጋሽ አንድ ዘር ማንዘር የያዘ ላይ ሂድ በልሱ። ኧረ በኢየሱስ ስም ዛሬ እግዚአብሔር ቃል ይከፋላችኋል።
ዛሬ እንዲህ አለኝ እግዚአብሔር፣ እንዲህ ብለህ ስበክ፣ የእግዚአብሔር ቤት በተራራዎች ከፍ ይላል።
እሺ ምን ይላል?
እስኪ ከፍ ይላል በል። ሚክያስ አውጡልኝ፣ ሚክያስ ቶሎ በል። ሚክያስ ምዕራፍ 3 ቁጥር 1፣ ትንቢተ ሚክያስ፣ ትንቢተ ሚክያስ ይቅርታ፣ ምዕራፍ 3 ምንድን ምዕራፍ 4 ቁጥር 1 እንደዚህ ይላል የእግዚአብሔር ቃል።
በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብታዎች በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይጎርፋሉ። ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣል። ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ ቤት አምላክ ቤት እንውጣ፣
እርሱ መንገዱን ያስተምረናል። አሹ ወይ ይሄ ቃል ዛሬ አንድ ሰው ቤት ይግባ። ክሪክ ሹፌሮች ያውቃሉ። ክሪክ ስታርጉ መኪናውን ወደ ላይ አቤት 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 ክሪክ ይመጣል ከሰማይ፣ ጴንጤዎችን እንዲህ ያደረገ ወደ ላይ ወደ ላይ፣ ችግርን ወደ ታች ግና ወደ ላይ ስትል በለሽ
ችግር ወደ ታች ታያለህ። አሁን እኮ በለሽ ከችግር ጋር ተፋጠ የሚታየው ከፍ ስላላልክ ነው። የሆነ ሰው ከፍ ይላል፣ ችግር ወደ ታች ያየዋል። እሱ አሜን በልሱ በቃ።
እሺ፣ መንገዱ ያስተምረናል ካለ በኋላ ዳዊት ቶሎ በለልኝና ኦሮምኛ ያንተ አነብልኛለህ። ግን ከሱ በፊት የኢዮብ መጽሐፍ ላይ እንሂድና እሱ ጋር ልሂድ። ኢዮብን ምንድነው? ኢሳያስ 25 ላይ፣ ኢሳያስ 25 ላይ ስልክን አንዴ፣ ኢሳያስ 25 አሁን።
Bara booddeetti tulluun mana Waaqayyoo irra jiru tulloota hundumaa keessaa akka isa caaluuti. Jabaatee in dhaabbata. Gaarota hundumaa gararraatti ol in ka'a. Sabni hundinuus gara isaatti in yaa'u. Sabni lafa irraas baay'atanii in dhufu. Xiyoon keessaa seerri, Yerusaalem keessaas dubbiin Waaqayyoo waan ba'uuf, karaa isaa akka nutti barsiisuuf nus daandii isaa irra in adeemna. Kottaa gara tulluu mana Waaqayyootti, gara mana Waaqayyoo isa Yaaqoobitti ol in baana in jedhu. Inni saba baay'ee gidduutti firdii in kenna. Saba jajjaboo fagoo jiraataniifis murtoo in godha. Isaan billaa isaanii maarashaa, eeboo isaaniis isa ittiin muka qeexxa'an in tumsiifatu. Egaa sabni sabatti billaa hin luqqifatu. Isaan deebi'anii lola hin baran.
አጨብጭቡ ለጌታ ኢየሱስ። እሺ፣ ኢሳያስ 25:6 ላይ እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር ለሕዝቤ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላበት የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። በዛው ተራራ ላይ በወገኖች ሁሉ ላይ የተጣላው መጋረጃ፣ በአሕዛብ ሁሉ ላይ የተዘረጋው መሸፈኛ ያጠፋዋል። አቤት እዚህ ጋር በቃ ደስ የሚል አሁን እዚህ ሰው ሞላ፣ እከሌ ከሞላ ነው የምለው አይደለም። ገና ምን ይላል መጽሐፍ? አሕዛብ ሁሉ ምን ይሆናል? ይጎርፋል። Eessa deemta? Waaqayyo bira ጄና ማሃዳስ የሚቀጥለው ዘመን ሰይጣን ሳይሆን የሚገዛ ቅባት ይገዛችኋል በኢየሱስ ስም። እንደዚህ ብሎ ይናገራል። በመጨረሻው ዘመን የእግዚአብሔር ቤት ከተራራዎች ሁሉ በላይ ምን በኦሮመኛ ተራራ ምንድን ነው? ቱሉ። ዳንዳው መንገድ ነው። ቱሉ እሱም ቱሉ ነው። ቱሉ ተራራ፣ ተራራ ብቻ አይደለም፣ ከተራራዎች ሁሉ ምን ይሆናል? ከፍ። እስኪ ከፍ በርስ። አንድ ሰው ይሄ ተራራ ላይ ይቆማል በኢየሱስ ስም። እሺ፣ ስለ ተራራ መጽሐፍ ቅዱስ ላይ ብዙ ብል ጥቂት ልንገራችሁ። አንደኛ እስቲ አንደኛ የምታወጡልኝ ዘጸአት 24:12 ላይ ተራራ የሚለው ከመጽሐፍ ቅዱስ ከፍታ ወይም ከፍ ያለ ቦታ የሚያሳይ፣ ተራራ የሚለው ከፍ ያለ፣ ከየትኛው ከፍ ያለ ቦታ እንደሆነ ትርጓሜ ያለው ሲሆን ተራራ ብሎ በመጽሐፍ ቅዱስ ላይ በብዙ ተሳፍሯል። ከነሱ መካከል ሙሴ ያስተማረበት ተራራ ይላል። በዘጸአት ምዕራፍ 24 ቁጥር 12 ላይ ሙሴ ሕዝቡን ያስተማረበት ተራራ፣ ከፍ ያለ ተራራ ይላል። ይህ ተራራ ከፍ ያለ ቦታ ነው። ከፍ ያለ፣ በደንብ ስሙ። የእግዚአብሔር ቤት ወዴት ይወሰዳል? ወደ ተራራ። Or okay፣ ለምሳሌ
ኢየሱስ ሲመጣ ከፍ ትላላችሁ። እነሱ ጋር ተሮጦ ገንዘብ የለም ነው። ኢየሱስ ሲመጣ ከፍ ትላለህ። እሺ ከፍ እላለሁ። በስማካችሁ ኢየሱስ ሲመጣ ከፍ እላለሁ። አንደኛ ከፍ ትላለህ፣ ሁለተኛ እየታየ ትመጣለህ። እያዩ ይመጣሉ፣ እያዩ ይመጣሉ። ወደ ዳዊት አምላክ፣ ወደ ዳዊት አባት፣ ወደሚፈውስ አባት ጉባኤ አሜን በሉ እባካችሁ።
አጨብጭቡ ለጌታ ኢየሱስ። አሁን ጠንቋይና ቤተክርስቲያን ተለይታ አታውቅም። ሰዎቹም ለሁለት ነው የተካፈሉት። ያኔ እነዛ ወደዛ የሚሄደው አንደኛ እንዲህ ነው የሚለው፣ ወደ ማን ቤት? ወደ ያዕቆብ አምላክ ቤት። ሁለተኛ ለምን ስል መንገዱን ያስተምረናል፣ ህይወቱን ያስተምረናል፣ ቃሉን ያስተምረናል። Church መጣችሁ እኮ ተናዶ የሚከድበት ዘመን ሞልቷል። ወይ ባልሄድኩ፣ ወይ ባልሄድኩ፣ እዛ ጋር ባልሄድኩ። ዛሬ ጌታ እንደዚህ ይልሃል፣
ዋጋ ነው የጠለከው፣ እያዩ ነው የጠለከው። ተደብቋል የለም ነው የምለው፣ እሱ ፈሪ ነው የምለው። የሚቀጥል ዘመን ግን የሚመጣ ዘመን አንተን ከፍ ያደርግሃል። እሱ ጮና ከፍ እላለሁ በሱ በቃ ለ40 ሰዎች ቃል አመጣሁላቸው። የሚቀጥለው ዘመን በትንቢት ወደ ላይ፣ በጸሎት እሺ አሜን በሉ። አጨብጭቡላቸው። እኔ ጋር ያለው አንተ ጋር ካለው ኃይል ይበልጣል። የሚቀጥል ዘመን የሆነ ጴንጤዎች በምስጋና መኖር ይጀምራሉ። ውሃቸው ትቶ መኖር ይጀምራሉ። ጥብስ ባይኖር ያመሰግናሉ። ነጋዳ ወይ እሺ አሜን በሉ።
የምድር ጉዳይ አስጠሊታ የሆነ ለምን ታውቃለህ? ኢየሱስ እየመጣ ነው።
ኢየሱስ እየመጣ ነው። ደግሞ ኢየሱስ ሲመጣ ምን እንደሆነ ታውቃለህ? የዚህ ዓለም ገዢ፣ የዚህ ዓለም ገዢ አውሬው ዲያብሎስ ወደ ውጭ ይጣላል በኢየሱስ ስም። እሺ አንተ በኢየሱስ ስም በል። ሂድ በል። ሃሌሉያ። ጨምሩና ይሄ ገደል ላይ ያለ አውሬ ሂድ በል። አጋሽ አንድ ዘር ማንዘር የያዘ ላይ ሂድ በል። ኧረ በኢየሱስ ስም ዛሬ እግዚአብሔር ቃል ይከፋላችኋል።
ዛሬ እንዲህ አለኝ እግዚአብሔር፣ እንዲህ ብለህ ስበክ፣ የእግዚአብሔር ቤት በተራራዎች ከፍ ይላል። እሺ ምን ይላል? እስኪ ከፍ ይላል በል። ሚክያስ አውጡልኝ፣ ሚክያስ ቶሎ በል። ሚክያስ ምዕራፍ 3 ቁጥር 1፣ ትንቢተ ሚክያስ።
Warri yaadni garaa isaanii qulqullaa'aa gammadan, isaan Waaqayyoon in argu.
በቃ
ጠላታቸው የሚሰሙ ሰዎች እነዚህ ምን የሆኑ ናቸው?
ንጹዎች። እዚህ ጋር እኔ ላይ አንብብ፣ 5 ማቴዎስ 5:1 ላይ ምንድን 5:8 ላይ እንደዚህ ይላል። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታል። ልበ ንጹሖች ነው Waaqayyo akkasa jedha የሚሉ ሰዎች የሚሰራው። አየህ፣ ልብ ጋር ነው እግዚአብሔር ዋናው። እግዚአብሔር ምኑ ጋር ነው? ወረከ የሚጸልዩ ሰዎች፣ ጸልየው መልካም የሚያደርጉ ሰዎች፣ ሁለተኛ ደረጃ በቅድስና የሚኖሩ ሰዎች፣ እነዚህ መጽሐፍ ምን ይላቸዋል? ልበ ንጹሖች። በቃ ምክንያቱም እግዚአብሔር ያያል። እግዚአብሔር ለምሳሌ ይሄ ልጅ እግዚአብሔር የአብርሃምን ልብን ፈተነው። የሰጠ አንተ ነህና አምጣ እግዚአብሔር ስለው ምን አደረገ? ልጁን ይዞ ሄደ። ምን ማለቱ ነው? የእግዚአብሔር ነውና የእግዚአብሔር። ልበ ንጹሖች ማለት ጸልዮ ጸሎታቸው የሚሰ ልበ ንጹሖች በእግዚአብሔር ቤት የሚኖሩ፣ ልበ ንጹሖች ለእግዚአብሔር የሚኖሩ፣ ልበ ንጹሖች እግዚአብሔርን ጸልዮ እግዚአብሔር ጸሎታቸው የሚሰማ ሰዎች፣ ልበ ንጹሖች እግዚአብሔር የሚያዩ፣ እግዚአብሔር እንደዚህ ይለኛል እንደዚህ ይለኛል ብሎ የሚፈጸምላቸው ሰዎች ምንድን ናቸው? ልባቸው ውስጥ ማን አለ? እግዚአብሔር አለ። ሁለተኛ ልበ ንጹሖች ወደ ታች ስመሰክር ወንድሙን የማይሰድብ፣ በሽንገላ የማያወራ ወይም በእኛ ቋንቋ ሐሜት የማያሙ ሰዎች። ወንድም ችግር ካለበት ጠይቀውና ይሄ ይቅር ብሎኛል፣ በቃ ይቅር በለኝ ወይ ተው በሉ ተው። በዚህ ጊዜ እንደ ሁለት ነገር ነው የሚመክራቸው። በእውነት እግዚአብሔር በጸጋ ካሳደገ ምከሩ፣ ያዙና ተው፣ ይሄ ነገር ጥሩ አይደለም፣ ተመለስ በሉትና ተውት። እቺ አውርቼ እንደሆነ ይቅርታ እንጂ ከዚህ በፊት የወንጌል ስርጭት ለመስበክ ከተማ ውስጥ ወጣን። ሼኩ ምን ይላል? መቁረጥ አለብን እነዚህ ጴንጤ ስል መጀመሪያ አንድ ነገር የወንጌል ስርጭት ሕግ ላይ አንድ ነገር አለ። ወንድሜ የምስራች አለ፣ ፈቃደኛ ትሆናለህ ብለህ ትጠይቀዋለህ። ሕግም ቢሆን እንደዛ ነው። ወንድሜ የምስራች አለ፣ ይሄ ነገር አለ ልስጥ ስል አዎ ስጠኝ ስል ሰው ጠየቁ ልጆቹ፣ ንገረን አዲስ ነገር አለና ነገሩ። ከነገሩ በኋላ ኑና አስራቸዋለሁ አለ። እኔ ከኋላ ነበረ ያለሁት። እኛ ደግሞ የወንጌል ምስጢር ላይ ይሄኛው ጋር ለሚያምን ሰው ነው የሚሆነው። እና ዝም ብሎ ኢየሱስ ባትቀበል የለም ተምሬ ያለው ነገር ሰውየውን ጠርተህ ምን ይፈልጋል የሚለው እና ከዛ በኋላ ሰው ያጣደፈ ልጁ እኔ ብቻ አይደለም ብዙዎች ይላለን ስል ና አልኩኝ፣ ና ጋሽ አልኩኝ። ይሄ ህግ ያለ የለም አለ። ይሄ ልጅ ቅድም አናግረው አላናገረው አናግረው ይኸውና ምንም የምታመጣ ነገር የለም። ክርስቶስ ባታምን ነገ እሳት ውስጥ ትገባለህ። አልሰማው ብትል እኔ ምስክር ነኝ፣ ምንም አታመጣም ብዬ ወንድሜ ይዤ ስሄድ ሰውዬው እዛ ጠርቶ ቀረ። ደፍሬ አውራ ገስጸው እስቲ አንብብልኝማ የኤፌሶን ምዕራፍ 5 ቁጥር 10 ላይ ንገሩት። በቃ አንተ ክፉ ትሰራለህ ብላችሁ ንገሩ። አገልጋይ አቅም ያጣ፣ ቤተክርስቲያን ጸሎት አቅም ያጣችሁ በዚህ ነው። አንብብ 5 5 1 5:10 ላይ ኤፌሶን ላይ ምን እንደሚል ተመልከት።
Wanta Gooftaatti tolu qoraa bira ga'aa. Hojii dukkanaa isa wanti dhimma baasu keessa hin baane bakkeetti baasaa malee itti hin hirmaatinaa. Namoonni hojii akkasii keessaa qaban jiru. Waan isaan dhoksaatti hojjetan immoo dubbachuun iyyuu yeelloodha. Wanti ificha bakkeetti baasu hundinuu mul'ina in ta'a. Wanti bakkeetti baafamu
ta'a ይላል። የብርሃኑን ፍሬ በበጎነት በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘው እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡ እንጂ ይላል። አትተባበሩ። መዝሙረ ዳዊት 1 ላይ እንደዛ ነው። ምስጉን ነው በክፉዎች ምክር ያልሄደ። ሴት ይሁን ወንድ ይሁን በቃ ወንድሜ ለማዳን የምንችለው አንደኛ እግዚአብሔር ሲረዳ፣ የእግዚአብሔር አቅም ዛሬ የእግዚአብሔር አቅም በኢየሱስ ይጨመርልን። የእግዚአብሔር አቅም ይጨመር። ቤተክርስቲያን ከፍታ ላይ የምትወጣ ሁለተኛ በምንድን ነው? ዘመኑ መጨረሻ ላይ። ሶስተኛና የመጨረሻ እግዚአብሔር በመካከሏ ይገኛል። በዛ ሰዓት ነቢያት አይደለም ሰዎቹ ሲመሰክሩ ምን ይላሉ? የያዕቆብ አምላክ ምን ያስተምራል? ሕጉን ያስተምራል። ማን ይገኛል? እስቲ እግዚአብሔር በሉ። ቤተክርስቲያን ውስጥ ማን ይገኛል? ማን ይገኛል? አሁን የለም።
ዛሬ ባለ ከእሷ ጋር ነገም እግዚአብሔር ከእሷ ጋር ይኖራል። የእግዚአብሔር ቤት ከፍ ይላል።
ጸልይ፣ ጠላት ይስማ፣
ጠላት ሆይ ስማ በለስ። የእግዚአብሔር ቤት ከተራራዎች በላይ ከፍ ከፍ ይላል።
አራተኛ ከክርስቶስ ጋር ለዘላለም ይኖራል። ከማን ጋር? መጥቶ አስተምሮ አይሸኝም። አስተምሮ የሆነ ነገር አለ። ከዛ በኋላ ወዴት ሄዳለሁ? ከክርስቶስ ጋር። አምስተኛና የመጨረሻ ያኔ ቤተክርስቲያን ከፍ ስትል አሕዛብም ምድርም የክርስቶስን መምጫ ያያል። አሕዛብም ዓለም ሁሉ የማንን መምጫ? ምክንያቱም ቤተክርስቲያን የት ትወጣለች? ከአሜሪካ ከፍታ በላይ። እናንተ አሁን አሜሪካ አንዴ ቡራዩ ላይ አንድ እህት ጠየቀችና ወይ ኤርሚያስ እኔ ኢትዮጵያ ላይ ሆኜ አሜሪካ የሆነ
ሁለተኛ እስከ ዛሬ ገንዘብ ማጣት፣ በበሽታ መቸገር፣ ከሰው በታች መሆን መኖር የእናንተ ነገር ወደ እናንተ እንዳይመጣ ድግምትና ጥንቆላ ነገራችሁ ጋር ያፋታ ከዛሬ ጀምሮ ወደ እናንተ ይመጣል።
Inni lammaffaan amma har'aatti mallaqa dhabuu, dhibeedhaan rakkachuu, gadi ta'uudhaan wanta keessan akka gara keessanii dhufne digimtii fi xonqolaan waan keessan faana kan isin hiike har'aa jalqabee keessanitti dhufa.
ሁለት ሶስተኛ ከዚህ በኋላ በዓለም ላይ አትንከራተትም።
Inni sadaffaan ammaa booddee addunyaa irratti hin joortani.
ይህ ከረሜላ እንደበላኸው እንደሚጣፍጥ እስከ ለዘላለም የእግዚአብሔር ቤት እየጣፈጠ ትኖራለህ።
Karameellaan kun akkuma nyaattee akka mi'aawutti amma dhumaatti mana Waaqayyoo otoo sitti mi'aawu jiraatta.
አራተኛ ዘር ማንዘሪ ላይ እስከ ዛሬ የራቀ የራቀ በረከት የራቀ ሰላም ከዛሬ ጀምሮ እየጣፈጠ ይመለሳል።
Inni arfaffaan zarii kee qomoo kee amma har'aatti kan fagaate eebba kan fagaate nagaa har'aa jalqabee sitti mi'aawu siin deebi'a.
አምስተኛ የመጨረሻ ገዛለሁ ስትል እምቢ አለ።
Inni shanaffaan dhumaan nan bita innaa jettu dide.
አኖራለሁ ስትል እምቢ አለ።
Nan jiraachisa innaa jettu dide.
ለምነህ እምቢ አለ።
Kadhattee hin dide.
ጠይቀህ እምቢ አለ።
Gaafattee hin dide.
ከዛሬ ጀምሮ በዚህ ከረሜላ ፈልጎ ይመጣል።
Har'aa jalqabee karameellaa kanaan si barbaadeetu dhufa.
ፈልጎ ይመጣል።
ወይ እቺ ምልክት ድገም ይለኛል እግዚአብሔር።
Ergaa kana dabali naan jedha.
ከዚህ በኋላ ከዚህ በኋላ የእግዚአብሔር ቤት እየጣፈጠ እየጣፈጠ ትኖራለህ።
Ammaa booddee ammaa booddee mana Waaqayyoo otoo sitti mi'aawu otoo sitti mi'aawu
ኦ ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። በተለያዩ ሱሶች፣ በተለያዩ ችግር እግዚአብሔር ቤት
Suusii adda addaan rakkina adda addaan mana Waaqayyoo isin baasu Waaqayyo akkas jedhe har'aa jalqabee otoo isinitti mi'aawu tajaajila otoo sitti mi'aawu mana Waaqayyoo
የሚያንሸራትታችሁ እግዚአብሔር እንዲህ አለ፣ ከዛሬ ጀምሮ እየጣፈጠ ታገለግላለህ። እየጣፈጠ የእግዚአብሔር ቤት ትኖራለህ።
Ameen.
እግዚአብሔር እንዲህ ይለኛል፣ የጠፋ ወንድምህ፣ የጠላ ዘመድህ፣
Waaqayyo akkas jedha. Obboleessa kee bade fira si jibbe namoota si jibbe maaloo si barbaadu si barbaadu
የጠላ ሰዎች ወይኔ ይፈልጉሃል፣ ይፈልጉሃል።
ምስክርነት ታመጣለህ።
Dhugaa ba'umsa fidda.
በየዓመቱ በዓል ለብቻ፣ በየወራቱ ደስታን ለብቻ፣ ግን እንደዚህ ከረሜላ መንገድ ያንተ ቤት እየጣፈጠ ይመጣል።
Waggaa waggaan ayyaana kophaa jidhaan gammachuu kophaa garuu karameellaa kanaan mi'aa dhufa.
ሱቅሽ ይጣፍጣል፣ አገልግሎት
Suuqiin kee miidhaa
ደግሞ ይነግዳሉ፣ ይነግዳሉ።
Namoonni baay'een dargaggeessanii hin daldaalu. Hin daldaalu.
አንተ ከረሜላ በልተህ የአንተ ሱቅ ከረሜላ ይጣፍጣል።
Ati karameellaa nyaattee suuqii kee irratti akka karameellaa Ameen.
ውይ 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 ውይ! ወይኔ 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 ወይኔ! ራላባጋ ይታየኛል።
Ameen.
እግዚአብሔር እንዲህ ይለኛል፣ ተደግሞባችሁ ሰዎች የራቁ ሰው የማይወዳችሁ እግዚአብሔር እንዲህ አለ፣ አይደለም ቤተሰብ የማታውቁ ሰዎች እሰጣችኋለሁ።
Natti mul'ata, Waaqayyo akkas jedha. Sirratti dargamanii namoonni kan Namni kan isin Waaqayyo akkas jedhe. Miti beeksisa kee.
የመጨረሻ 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 ደስታና ሰላም፣ ደስታና ሰላም፣ ደስታና ሰላም።
Isa dhumaa. Isa dhumaa. Isa dhumaa. Gammachuu fi nagaa. Gammachuu fi nagaa.
እንዲህ ይለኛል እግዚአብሔር።
Akkas jedha Waaqayyo.
ረሃብ ያስቸገራቸው ሰዎች አሉ።
Beelli kan sin rakkise jiru.
ማጣት ያስቸገራቸው ሰዎች አሉ።
Dhabumsi kan rakkise jira.
ሱስ ያስቸገራቸው ሰዎች አሉ።
Suusiin adda addaa kan rakkise jira.
እግዚአብሔር እንደዚህ ይለኛል፣ እየመረረ እንደተጫወተብህ ከዚህ በኋላ እየጣፈጠ እግዚአብሔር ቤት ይኖራል።
Waaqayyo akkas jedha. Otoo sitti hadhaa'u. Akka sitti haasa'etti. Ammaa booddee. Otoo sitti mi'aawu. Waaqayyo jiraatta.
የሆነ ነገር ወልቆ አየሁት።
Wanti ta'e kufeen arga.
እንደ ኮት ከላያችሁ ወልቆ አየሁት።
Uffataatti bu'een arga.
ከላያችሁ ወልቆ አየሁት።
Isinirra bu'een arga.
ዛሬ ማለዳ ወልቆ አየሁት።
Bu'een arga.
ወልቆ አየሁት። ወልቆ አየሁት። ከላይ ላይ ወልቆ አሁን የከረሜላ ጨርሻለሁ።
Amma waa'ee kana. Yesuusi.
በኢየሱስ መንደር ላይ ያለ፣ መንደር ላይ ያለ፣ ዘር ላይ የሚሰራ በኢየሱስ የበሽታ መንፈስ፣ የረሃብ መንፈስ፣ የጭንቀት መንፈስ፣ የድግምት መንፈስ፣ የቃልቻ መንፈስ በኢየሱስ የ666 በኢየሱስ በርሳላሽ
Yesuusi. Yesuusi. Hafuura dhibee. Hafuura beelaa. Qaalluu. Yesuusi. Hafuura 66. Maqaa Yesuusi. Deemi jedhee ofirraa rukuti sosocho'ichi. Deemi narraa jedhi sammuu koorraa. Ijoollee koorraa deemi jedhi ofirraa rukuti. Deemi, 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 deemi. Deemi jedhiiti.
ስራ ቦታ የተቀመጠ፣ ጤና ላይ የተቀመጠ፣ አልጋ ላይ የተቀመጠ ኢየሱስ ኢየሱስ
Hojii kee irra kan taa'e. Nagaa kee irra kan taa'e. Irra kan taa'e. Maqaa Yesuusiin. Maqaa Yesuusiin. Deemi jedhiiti sosocho'i ofirraa rukuti.
አንዴ እጃችሁ ዘርጉና የኢየሱስ ደም በሉ።
የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም።
ይሄ ደም በእጅ ላይ ተቀምጧል። በደንብ ይመነኝ። ይሄ ደም በእጅ ላይ ተቀምጧል። በእጅ ላይ ተቀምጧል።
አሜን።
በእጅ ላይ ተቀምጧል።
አሜን።
እጃችሁ ላይ እሳት ይሁን፣ እሳት ይሁን፣ እሳት ይሁን፣ እሳት ይሁን፣ እሳት ይሁን።
አሜን። Harka keessan Harka kee irratti ibiddi bu'eera. Harka kee irratti ibiddi bu'eera. Harka kee irratti ibiddi bu'eera. Harka kee irratti
እጁና ነፍሰ ገዳይ አሁን የጸሎት ሰዓት ነው።
Baay'ee Lubbuu ajjeesaa.
አሁን
Maal ofirraa ifadhaa warri dhaabbattanii eebbifamaa ofirraa ifadhaa ija keessa walirra kaawwadhaa. Muufatan irraa eebba keessan irraa.
ኢየሱስ ለዘላለም ለዘላለም
Amma dhumaatti, amma dhumaatti isinirraa.
ለዘላለም
Amma dhumaatti kan isinirratti hojjetame hojiin isaa diigamu, Haa diigamu.
ስራው ይፍረስ፣ ይፍረስ። አጣ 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 ወደዛ አጣ አጣ ሂድ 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 አጣ ውሰድ ውሰድ ቶሎ ቶሎ ላጣ አርጋ አጣ ወደዚህ አጣ እሳት እሳት እሳት።